አሁን የዝግጅታችን ተወዳጅ ክፍል የሆነውን የጥያቄና መልስ ፕሮግራም እንጀምራለን። እባካችሁ በአንድ ጊዜ አንድ ጥያቄ ብቻ ጠይቁ። የመጀመሪያውን ጥያቄ ቀጥል።
Sir, my name is Vasigaran. I am a Christian. And we are
ስሜ ቫሲግራና ይባላል።
on the Crusades
የክርስትና እምነት ተከታይ ነኝ።
Holy War.
ጋዜጠኛም ነኝ። ከአሁን በፊት የመስቀል ጦርነትና የመስቀል ጦረኞች
Were waging a holy war.
ከሙስሊሞች ጋር የሃይማኖት ጦርነት ማድረጋቸው ሲነገረን ቆይቷል።
Much terrorism they did to
አሁን ግን የዚያን ጊዜውን ድርጊት ስናስተነትነውና ንጹሐን ሙስሊሞች ላይ የሚደረገውን የማሸበር ሥራ በፊልም ስናየው ይህ ድርጊት ከዚያ የመስቀል ጦርነት ተከታይና
Do you not think that and it is way it continues against the
አካሄዱን ለውጦ የቀጠለ አይመስልህም?
all these centuries.
ለመሆኑ እነዚህ ምዕራባውያን ከዚያ የመስቀል ጦርነት በኋላ ይህን የአሁኑን ድርጊታቸውን የቀጠሉት ለምን ይመስልሃል?
After the Crusades continuing this sort of thing against
ወንድሜ ጥሩ ጥያቄ ጠይቋል። ክርስቲያንም ነኝ ብሏል። እነዚህ ኦሪየንታሊስቶች ቅድም እንዳልኳችሁ ጂሃድ የሚለውን ቃል ቅዱስ ጦርነት የሚል ስያሜ የሰጡት ናቸው። ያንን ጦርነት የመስቀል ጦርነት ያሉበት ምክንያት ብዙሃን የሃይማኖት ጦርነት ነው ብሎ እንዲከተላቸው ለማድረግ ነው። ወንድሜ ጋዜጠኛ ስለሆነ የዛን ጊዜው ድርጊት አሁን ግልጽ ሆኖለታል። እነዚህ የመስቀል ጦረኞች ሌላ ሳይሆን ዓላማቸው ንጹሐን ሙስሊሞችን ማሸበር ነበር። እኔ እዚህ የመጣሁት ስለዚህ ልናገር አልነበረም። የትኛውንም እምነት ለመንካት አይደለም፣ ለመንካትም አልፈልግም። እኔ ያልኩት ሁሉም ሃይማኖቶች ሰላም እንዲሰፍን ሲሉ ውጊያ እንደሚያዙ ነው የጠቀስኩት። አሁን ወንድሜ ለጠየቀኝ ጥያቄ ግን መልስ መስጠት አለብኝ። ወንድሜ ልክ ነህ። የመስቀል ጦረኞች ሙስሊሞችን አሸብረዋል። አሁን የምታየውና የምትሰማው ነገር ሁሉ የሚያሳይህ ይህንኑ የማሸበር ድርጊት ነው። ቅድም እንዳልኩ ዛሬ እስላም በዓለም ላይ በፈጣን ሁኔታ እየተስፋፋ ያለ ሃይማኖት ነው። ሙስሊም ያልሆኑ ሰዎች እስልምናን በኃይል እንዲቀበሉ የሚያስገድድ አንድ አይነት ነገር አለ ብለህ ልትጠቁመኝ አትችልም። የትም ቢሆን እንደውም እውነታው ኢስላምን ከተቀበሉ በኋላ የሚደረግባቸው ጉንተላና ጫና መብዛቱ ነው። ይህ ሁሉ ሊስተካከል የሚችለው ወደ መጽሐፍ ቅዱስ ከተመለሱና እምነቱን ሲተገብሩ ብቻ ነው። ክርስቶስ ማቴዎስ ወንጌል ምዕራፍ 5 ቁጥር 40 እስከ 41 ላይ እንዲህ ይላል፣ ቀኝ ጉንጭህን ለሚመታህ ግራ ጉንጭህን አዙርለት። አንድ ሰው ሸሚዝህን ለመውሰድ ፈልጎ ቢከስህ ኮትህንም እንዲወስድ ተውለት። አንድ ሰው ከእኔ ጋር ጥቂት መንገድ ሂድ ብሎ ቢያስገድድህ አንተ እጥፍ መንገድ ሂድለት ይላል። የፈጣሪ መልእክተኛ የሆነው ክርስቶስ ሰላም እንዴት እንደሚመጣ እያሳየን ነው። ጎረቤትህን ውደደው ይላል። ወደ መጽሐፍ ቅዱስ ከተመለስክ የምታገኘው ይህንን ነው። ክርስቶስ ሙስሊሞችን ተጫኗቸው፣ አንገላቷቸው ብሎ አላዘዘም። ለዚህ ነው የትኛውንም እምነት ተከታይ የሆናችሁ ሁሉ የተረጋገጠ ወደ ሆነው የእምነት መጽሐፎቻችሁ ተመለሱና አንብቡት የምለው። ቅዱስ ቁርአናችን በሱረቱል ኢምራን ምዕራፍ 3 ቁጥር 64 ላይ እንዲህ ይላል፣ እናንተ የመጽሐፍ ሰዎች ሆይ በመካከላችን የጋራ ወደ ሆነችው ትክክለኛ ቃል ኑ፣ እርሷም ከአላህ ውጪ ሌላ አካል ላናመልክ፣ በእርሱ ላይ አንድንም አካል ላናጋራ፣ ከፊላችን ከፊሉን ከአላህ ውጪ አማልክት አድርጎ ላይይዝ ነው በላቸው። እምቢ ቢሉ እኛ ሙስሊሞች መሆናችንን መስክሩ በላቸው ይላል። በዚህ ጉዳይ ላይ ነገ በማደርገውና ዓለም አቀፍ ወንድማማችነት በሚለው ርዕሴ ላይ ንግግር አደርጋለሁ። ወደ እምነት መጽሐፎቻችን በመመለስ የጋራ መተሳሰብ እንዴት ማዳበር እንችላለን የሚለውን እናያለን። ወደ ትክክለኛው የእምነት መጽሐፎቻችን ስንመለስ የዓለም አቀፍ ወንድማማችነት ጽንሰ ሐሳብ በሁሉም እምነቶች አመለካከት አንድ ሆኖ እናገኘዋለን። ጥያቄህን እንደመለስኩልህ ተስፋ አደርጋለሁ።
Hello, my name is C. Ilayaraja. Assalamu alaikum.
ስሜ ፊሌ ራጃ ይባላል።
Most merciful
አሰላሙ አለይኩም ወረህመቱላህ። በአላህ ስም እጅግ በጣም አዛኝ በጣም ሩህሩህ በሆነው እንዲሁም የአላህ መልእክተኛ በሆኑት መሐመድ ላይ ሰላም ይሁን።
Non-Muslim.
በእርግጥ እኔ ሙስሊም አይደለሁም።
Can see him. Yes,
ወንድሜ ሰይፉላህ ግን እናንተ ጋር አስተናጋጅ ነው።
he's having so much.
እስልምናንም ተቀብሏል።
That is not my question now.
በዚህም በእርግጥ ከወላጆቻችን ጋር ችግር ውስጥ ገብቷል።
ይቅርታ ወንድም፣ ንግግርህን ስላቋረጥኩም ይቅርታ። ይህ የጥያቄና መልስ ክፍለ ጊዜ እንጂ የትምህርታዊ ማብራሪያ ጊዜ አይደለም። ጥያቄህን እጥር ምጥን አድርገህ እንድታቀርብ እፈልጋለሁ። እባክህ ወደ ጥያቄህ ተመለስ።
ወንድሜ የፈለግከውን ጥያቄ ለመጠየቅ ነፃ ነህ። ጥያቄህን ትንሽ ዝግ ብለህና ጥርት አድርገህ አቅርበው።
Okay.
ይቅርታ፣ እንዳንተ ያሉ ሙስሊም ያልሆናችሁ ጠያቂዎች በሙሉ በርዕሱም ላይ ይሁን ከርዕሱ ውጪ ባሉ ጉዳዮች ጥያቄ ማቅረብ ትችላላችሁ። ምክንያቱም እንደዚህ አይነት አጋጣሚዎችን ላታገኙ ስለምትችሉ የፈለጋችሁትን ጥያቄ ብትጠይቁ በደስታ እመልሳለሁ። ሙስሊም ያልሆናችሁ ጠያቂዎች ሃይማኖቶችን አስመልክቶ፣ የትኛውንም ሃይማኖት አስመልክቶ የፈለጋችሁትን ጥያቄ ጠይቁ፣ በደስታ እመልስላችኋለሁ። እና ወንድሜ ጥያቄህን ቀጥል።
ከመስከረም 11 አሜሪካ ላይ ከደረሰው ጥቃት በፊትና በኋላ ያለው ነገር ተቀይሯል። በኬንያና በታንዛኒያ የሚገኙ የአሜሪካን ኤምባሲዎች ላይም ጥቃት ደርሷል። እኔ አሁን ጥያቄ ስለ ኦሳማ ቢንላደን ነው። ሁሉም ሰው ኢስላምን ከኦሳማ ቢንላደን ጋር እያያያዘ ነው የሚጠቅሰው። ወንድሜ እንደሚለኝ ደግሞ ኢስላም ሌላ ነው፣ ኦሳማ ቢንላደን ሌላ ነው ይለኛል። የእኔ ጥያቄ ቀላል ነው። ሙስሊሞች በግልጽ ኦሳማ ቢንላደን ሌላ፣ ኢስላም ሌላ ነው ማለት ይችላሉ? ሁለተኛው ጥያቄ ጓደኛዬ እንድጠይቅለት የሰጠኝ ነው። ይህም የአካል ጉዳተኞች ሆነው ስለሚፈጠሩ ሰዎች ነው። ፈጣሪ እነዚህን ሰዎች እንደዚህ አድርጎ ለመፍጠር የተጠቀመው መስፈርት በቁርአን ይሁን በነቢዩ ሙሐመድ ንግግር የሚታወቅ ነገር ካለ ቢመለስለት። ይህን ዕድል ስለሰጣችሁኝ አመሰግናለሁ።
ወንድሜ ሁለት ጥያቄ ጠይቆኛል። አንዱ ስለ ኦሳማ ቢንላደን ነው። ሌላው አካለ ጎዶሎ ሆነው ስለሚፈጠሩ ሰዎች ፈጣሪ ምን ይላል የሚል ነው። እንዲሁም ኦሳማን አስመልክቶ እኔ ያለኝ አስተያየት ምን እንደሆነ የሚለው የመጀመሪያ ጥያቄህ ነው። ኦሳማ ቢንላደን አስመልክቶ በመጀመሪያ የምልህ ቢኖር ከእኔ ጋር ተገናኝተን እንደማናውቅ ነው። በግሌ አላውቀውም። ከጥቂት ወራት በፊት አውስትራሊያ እያለሁኝ ኦሳማ ቢንላደን አሸባሪ ነው ብለህ ትፈርጀዋለህ የሚል ጥያቄ ተጠይቄ ነበር። ያን የሰጠሁትን መልስ ነው አሁንም የምደግመው። እኔ በሲኤንኤን እና በቢቢሲ እንዲሁም ከሌሎች ሚዲያዎች ላይ በሚቀርበው ዘገባ የሚስማማ ከሆነ ኦሳማ ቢንላደንን አሸባሪ ብዬ ከማለት ውጪ አማራጭ የለኝም። ግን የተከበረው ቁርአን በሱረቱል ሁጅራት ምዕራፍ 49 ቁጥር 6 ላይ እናንተ ያመናችሁ ሆይ፣ እኩይ ግለሰብ ወሬም ቢያመጣላችሁ ትክክለኛነቱን አረጋግጡ፣ ሰዎችን ባለማወቅ እንዳትጎዱና በዚህም ሳቢያ ለጸጸት እንዳትዳረጉ ይለናል። ኦሳማ ቢንላደንን አስመልክቶ በግሌ አላውቀውም። ስለዚህም ስለሱ ያለኝን አቋም ከዜና ማሰራጫዎች በማገኘው ወሬ ላይ ብቻ ተንተርሼ መወሰን አልችልም፣ የእነሱ ዜና ካልተጣራ በስተቀር። አንድ በእርግጠኝነት የምለው ነገር ቢኖር በሲኤንኤንም ሆነ በሌሎች የዜና ማሰራጫዎች ሁሌም ቢሆን ዋና ተጠርጣሪ እያሉ ነው የሚያቀርቡት። እስከ ዛሬም ቢሆን ዋና ተጠርጣሪ ነው፣ ዋና ተጠርጣሪ፣ ዋና ተጠርጣሪ። ምንም አይነት ማስረጃ የለም፣ ጥርጣሬ ብቻ ነው ያለው። እኔ የኦሳማ ጓደኛ አይደለሁም፣ እሱንም ለመደገፍ ብዬ አይደለም። ጥሩ ሰው ነው ወይም መጥፎ ሰው ነው ብዬ ማለት አልችልም። ግን ዋና ተጠርጣሪ ኦሳማ ነው በሚል ብቻ በዓለም ላይ እጅግ ድሃ የሆነችን የመጨረሻውን አነስተኛ የመከላከያ አቅም ያላትን አንዲትን ሀገር መውረር በጣም ያሳዝናል። ቁርአናችን በሱረቱል ሁጅራት ምዕራፍ 49 ቁጥር 12 ላይ እናንተ ያመናችሁ ሆይ ከጥርጣሬ ብዙውን ታቀቡ፣ የጥርጣሬ ከፊሉ ኃጢአት ነውና አንዳችሁ የሌላኛውን ነውር አይከታተል፣ እርስ በርስ አትተማሙ። ከመካከላችሁ የሞተ ወንድሙን ስጋ መመገብ የሚሻ አለን? ሁላችሁም ይህን ትጠላላችሁ። አላህንም ፍሩ፣ አላህ ንስሐ ተቀባይ አዛኝም ነውና ይላል። ፑት የሚገኘው የዩኤስ አሜሪካን ቆንስላ ጽሕፈት ቤት ምክትል ኃላፊ ኦሳማ ቢንላደን አሸባሪ አድርጌ እመለከተው እንደሆነ ካልሆነም እውነተኛው አሸባሪ ማን ነው ትላለህ የሚል ጥያቄ ጠይቀውኝ ነበር። የዛን ጊዜ የሰጠሁት መልስ ፑት በሚገኙ ጋዜጦች የመጀመሪያ ገጽ ላይ ነበር የወጣው። ያኔ የሰጠሁትን መልስ አሁን ልድገመው አልድገመው እያልኩኝ ሐሳቤ ለሁለት ተከፍሏል። ምክንያቱም የዛሬውን እንግዳችንን እንዳላስቀይማቸው ስለሰጋሁኝ ነው። የሆነ ሆኖ ግን ልንገራችሁ፣ በወቅቱ ለቆንስላው ጽሕፈት ቤት ምክትል ኃላፊ ያልኳቸው በሲኤንኤን እና በቢቢሲ ሪፖርት ላይ ተመስርቼ ኦሳማ ቢንላደን ወንጀለኛ ነው ማለት አልችልም። እንደውም ጥሩም ሰው ነው ወይም መጥፎ ሰው ነው አልልም። ጥሩ ሰው ነው ብል ነገ እዚህ አልቃይዳ አባል ተገኘ ተብሎ ፖሊስ እኔ ላይ ምርመራ ይጀምራል። ቦምቤ ውስጥ በተመሳሳይ የአልቃይዳ ተባባሪዎች እየተባሉ ሰዎች ይያዛሉ። እና ኦሳማ ቢንላደንን አስመልክቶ ያለው መላምት ብቻ ነው። በመላምት ላይ ተመስርቶ አሜሪካን የሚያክል ሀያል ሀገር ከዓለም የመጨረሻ አነስተኛ የሚባል የመከላከያ አቅም ያላትን አንድ ሀገር መውረር በእጅጉ የሚያሳዝን ነው። ኢንተርኔት ውስጥ ብትገቡና ብትመለከቱ አሜሪካውያን ምሁራንና ጋዜጠኞች ራሳቸው የመስከረም 11 ጥቃት በአሜሪካን ላይ ማን እንደፈጸመው የሚገልጽ በመቶዎቹ የሚቆጠሩ መላምቶችን ሰንዝረው ታገኛላችሁ። አሜሪካውያን ያልሆኑትን አይደለም የምላችሁ፣ ራሳቸው አሜሪካውያን የሆኑ በርካታ ምሁራንና የመረጃ ሰዎች ናቸው ይህንን አደጋ ቢንላደን ሊፈጽመው አይችልም ብለው ባላቸው መረጃ መሰረት ተንተርሰው መላምቶችን የሰነዘሩት። በቢሊዮን ዶላሮች የሚቆጠር በጀት ያለውን ሲአይኤንና እሱን አነጻጽሩት። አሁን እነዚህ አሜሪካውያን ትክክል ናቸው ወይም ተሳስተዋል እያልኩ አይደለሁም ያለሁት። እኔ በአብዛኛው በተለያዩ አገሮች በብዛት የምንቀሳቀስ ሰው ስለሆንኩኝ ምናልባት እናንተ ያላስተዋላችሁትን ላካፍላችሁ ብዬ ነው። ሌላው ቀርቶ ይህንን የመስከረም 11 ጥቃት ራሱ ቡሽ ነው ያደረሰው የሚሉ ሰዎች አሉ። እኔ ጆርጅ ቡሽ የራሱን አገር ለማጥቃት የተመሳጠረ ሰው ነው ብዬ ብናገርና በዛ የተነሳ አገሬ ህንድን በቦምብ ባስደበድብ እብድ ነው ነው የምትሉ። ሲኤንኤን እና ቢቢሲ በአሸባሪነት ላይ የተከፈተውን ዘመቻ አስመልክተው የሚያናፍሱትን ወሬ አሜሪካውያን የሆኑ የታሪክ ሰዎችና ምሁራን ለነዳጅ ዘይት ሲባል ወይም ለስትራቴጂ ጠቀሜታ እና ለመሳሰሉት ነገሮች ሲባል የሚደረግ ጦርነት ነው ብለው ነው የሚያቀርቡት። እኔ ይሄ ትክክል ነው ወይንም አይደለም አልልም። Information ኑን እንድታውቁት ያህል ብቻ ነው። ሌላው የምላችሁ ነገር እንደው በመላምቱ መሰረት የመስከረም 11ን ጥቃት ኦሳማ ቢንላደን እንኳን ቢሆን ያደረገው፣ እንደው ኦሳማ ቢንላደን አደረገው ብለን ብንል እንኳን ወይም ማድረጉ ቢረጋገጥ እንኳን፣ አንድ አሜሪካንን የሚያክል አገር በዓለም ላይ የመጨረሻ ዝቅተኛ የመከላከያ አቅም ያላትን አገር ለአንድ ሰው ሲባል በሺዎቹ የሚቆጠሩ ሰዎች ያለቁበትን ጦርነት የሚጀምረው እንዴት ብሎ ነው? እንዴት ያደርገዋል? ይህ ሌላ ሳይሆን አሸባሪነት ነው። በሲኤንኤን እና በቢቢሲ መረጃ መሰረት ጆርጅ ቡሽ ይህንን ጦርነት አዟል። ጦርነቱን በማዘዙ ጆርጅ ቡሽ የዓለማችን ቁጥር አንድ አሸባሪ ነው፣ በእኔ አስተያየት ማለት ነው። አሁንም የማንንም ስሜት ለመንካት ፈልጌ አይደለም። በንግግር ያስቀየምኩት ሰው ካለ ይቅርታ ጠይቃለሁ። የአሜሪካው ምክትል ቆንስላ በዚህ ጉዳይ ላይ ያለኝን አስተያየት ስለጠየቁኝ የሰጠሁት መልስ ነው። ወንድሜ፣ ማወቅ ያለብህ ነገር በኢስላም አንድ ሰው የተሳሳተ ውሳኔ ቢሰጥና በመስቀለኛ ጥያቄ መሳሳቱ ቢረጋገጥበት ይገረፋል። ኢስላም አንድ መረጃ ቢደርስህ ለሁለተኛ ሰው ከማስተላለፍህ በፊት የደረሰህን መረጃ ትክክለኝነት እንድታጣራ ያዛል። ነገ የምንነጋገርበት ዓለም አቀፍ ወንድማማችነትን ከሚያበላሹ ነገሮች አንዱ ይሄ ነው። አሁን አስተውላችሁ ከሆነ ከ2 ቀናት በፊት ቁጥር አንድ አሸባሪው ተቀይሮ ሳዳም ሁሴን ሆኗል። ይህም የሚያሳየው የተወሰኑ የራሳቸው እኩይ ዓላማ ያላቸው ሰዎች አንድ ወይም ሌላን ሰው እንደ ምክንያት በማቅረብ ብዙሃን መገናኛ ውስጥ እንዲገባ ያደርጋሉ። የህዝብ ስሜት ወደዛ በመሳብ ውስጥ ውስጡን የራሳቸውን እኩይ ተግባር እንደሚያካሂዱ የሚያሳይ ነው። በአንድ ዜና አይታችሁ እንደሆነ መረጃ ተብሎ የተዘገበው የዓለም የንግድ ማዕከል በአውሮፕላን ሲመታና ህንፃዎቹ ሲፈርሱ እና ሲቃጠሉ የአንድ አሸባሪ ፓስፖርት የህንፃው ፍርስራሽ ውስጥ ተገኝቷል ተብሎ እንደ መረጃ የቀረበው በእጅጉ የሚገርም ዜና ነው። ከዛ ከ1000 ዲግሪ ሴንቲግሬድ በላይ ባለው ቃጠሎ ውስጥ ፓስፖርት ሳይቃጠል ሲተርፍ አይገርምም? ስለዚህ ሙስሊም ይሁን ወይም አይሁን ማንም ሰው ላይ በመረጃ ያልተደገፈ ወሬ የሚያሰራጭ ሰው ትልቅ ወንጀለኛና በመጨረሻውም የፍርድ ቀን በአላህ ዘንድ ይቀጣል።
ወደ ሁለተኛ ጥያቄ ልምጣና አላህ ሱብሓነሁ ወተዓላ አንዳንድ ሰዎችን ለምን አካለ ጎደሎ አድርጎ ይፈጥራቸዋል ላልከው ምክንያቱ በሱረቱል ሙልክ ምዕራፍ 67 ቁጥር 2 ላይ ሰፍሯል። አላህ ሱብሓነሁ ወተዓላ ማንኛችሁ ስራው መልካም እንደሆነ ሊፈትናችሁ ሞትንና ሕይወትን የፈጠረ አምላክ ነው፣ እሱም አሸናፊው መሐሪው ነው ይላል። እንግዲህ አንዳንድ ሰዎች ለምን አላህ ሱብሓነሁ ወተዓላ የተለያዩ ሰዎችን በተለያየ መንገድ ይፈትናቸዋል። ለምሳሌ በአንድ ዓመት የተሰጠ የፈተና አይነት ከሚቀጥለው ዓመት ወይም ካለፈው ዓመት ጋር ይለያያል። በየዓመቱ ፈተናው አንድ አይነት ከሆነ ምኑም ፈተና ይባላል፣ ሁሉም ያልፋል። በተመሳሳይ አላህ ሱብሓነሁ ወተዓላ የተለያዩ ሰዎችን በተለያየ ነገር ይፈትናቸዋል። ለአንዳንድ ሰዎች ሀብት ይሰጣቸዋል። ከዛ ገንዘብ ላይ በየዓመቱ 2.5% ዘካ እንዲከፍሉ ታዟል። ይህ ድሃውን አይመለከትም። ክርስቶስ ለሀብታም ሰው ገነት መግባት አይቻለውም ብሏል። ነቢዩ መሐመድም ሰለላሁ ዐለይሂ ወሰለም በተመሳሳይ ለሀብታም ጀነት መግባት ይቸግረዋል ብለዋል። አላህ ሱብሓነሁ ወተዓላ ምድር ላይ በሰጣችሁ ስጦታ ልክ ይጠይቃችኋል። ለምሳሌ አንዱን ሀብታም፣ ሌላውን ድሃ፣ ሌላውን በልጅነቱ አካለ ስንኩል አድርጎ ይፈጥረዋል። ምናልባት ይህ ሕፃን ልጅ ምን አጥፍቶ ነው በልጅነቱ አካለ ስንኩል ሆኖ እንዲፈጠር የተደረገው የሚል ጥያቄ ሊነሳ ይችላል። እኛ ሙስሊሞች እያንዳንዱ ሕፃን ንጹህና ኃጢአት የሌለበት ነው ብለን እናምናለን። አላህ ሱብሓነሁ ወተዓላ እንደሚለው በዚህ በምድር ሕይወታችሁ ገንዘባችሁ፣ ሚስቶቻችሁ፣ ልጆቻችሁ ለእናንተ መፈተኛ ናቸው ይላል። አካለ ስንኩል ሆኖ የተፈጠረው ምናልባት ወላጆቹ ጥሩ አማኞች የሆኑና በጸጋ ይቀበሉት እንደሆነ ሊፈትናቸው ፈልጎ ይሆናል። ባለው ችግር የተነሳ የ50 ሜትር ቅድሚያ ይሰጠዋል። አላህ ሱብሓነሁ ወተዓላ ከአንዳንድ ሰው ላይ የተወሰነ ጸጋውን ከቀነሰበት የሚፈትነውን ፈተና በዛው በከለከለው ጸጋ ልክ ነው። ፈተናው ከባድ ከሆነ መምህሩም ፈተናውን የሚያርመው ላላ አድርጎ ነው። ፈተናው ቀላል ከሆነ ደግሞ ፈተናውን የሚያርመው ጠበቅ አድርጎ ነው። በተመሳሳይ አላህ ሱብሓነሁ ወተዓላ የተለያዩ ሰዎችን በተለያዩ አካባቢዎች፣ በተለያየ color፣ በተለያየ ቋንቋ ይፈጥራቸዋል። በሰጣቸው ጸጋና ባደረገላቸውም ነገር ልክ ይጠየቃሉ ወይም ይመዘናሉ። ጥያቄ እንደመለስኩልህ ተስፋ አደርጋለሁ።
እንደምን አመሸህ ጌታዬ። ስሜ ዋሲታ ጂያግራ ይባላል። የህግ ተማሪ ነኝ። በመጀመሪያ አሸባሪነትና እስላምን አስመልክቶ ስለሰጠኸኝ ትምህርት ላመሰግንህ እወዳለሁ። የእኔ ጥያቄ አሁን ያሉት አብዛኛዎቹ ኢስላማዊ የሆኑ በኢስላም ስም የሚንቀሳቀሱ አሸባሪ ድርጅቶች ቁጥራቸው እየጨመረ የመጣው ለምንድን ነው ትላለህ? ኢስላም ሴቶች፣ ህጻናትና ሰላማዊ ሰዎች እንዳይጠቁ የሚከለክል መመሪያ አለው ብለሃል። የሽብር ጥቃት ሰለባ የሚሆኑት አብዛኛዎቹ እነዚሁ ሰላማዊ ሰዎች ናቸው። ምክንያቱ ምንድን ነው ትላለህ? አመሰግናለሁ።
እህቴ አግባብነት ያለው ጥያቄ ጠይቃኛለች። በኢስላም ስም የሚንቀሳቀሱ የአሸባሪ ድርጅቶች መጨመርና በተለይ ደግሞ ኢስላም ህፃናትና የመሳሰሉትን አትግደሉ እያለ የጥቃት ሰለባ የሆኑበት ምክንያት ምንድነው ትላለህ የሚል ነው። በጥቅሉ ስናየው እኔ እስካሁን አንድ አሸባሪ የሚባል ሰው አግኝቼ ምክንያቱን ጠይቄው አላውቅም። እንደው ምክንያቱ ምን ሊሆን ይችላል የሚለውን አንዳንድ logical የሆኑ ነገሮችን ለማየት ብንሞክር፣ አንደኛ አንዳንድ ሰዎች በእርግጥ ሰላማዊ ሰዎችን እያሸበሩ ሊሆን ይችላል። ምናልባት አንዳንድ በተሳሳተ መንገድ እየተጓዙ ያሉ ሙስሊሞች ሊኖሩ ይችላሉ። የቁርአን መመሪያ እየተከተሉ ላይሆን ይችላል። ልክ ማንኛውም ህብረተሰብ ውስጥ ሊኖር እንደሚችለው የተጣመመ አመለካከት ሁሉ ማለት ነው። በሰው ልጆች ታሪክ ውስጥ ቁጥር አንድ አሸባሪ ማን ነው? ማን ነው? ሂትለር ነው። 6 ሚሊዮን አይሁዶችን ነው የፈጀው። ሂትለር ክርስቲያን ነበር እና በሂትለር ምክንያት የክርስትና እምነትን መውቀስ እችላለሁ? በዓለም ላይ ባሉት አሸባሪዎች እጅ ያለቁትን ሰዎች ሂትለር ብቻውን እንኳን ከጨረሳቸው ጋር ማነጻጸር መቻሉን እጠራጠራለሁ። ሙሶሎኒ ክርስቲያን ነበር። ሙሶሎኒ በሺዎች የሚቆጠሩ ንጹሐን ስለገደለ ብቻ የክርስትናን እምነት ልወቅስ አይቻለኝም። ምናልባት በአንዳንድ የህብረተሰባችን ክፍል ውስጥ ችግር ሊኖር ይችላል። ምናልባትም ራሳቸውን ሙስሊም እያሉ ሊጠሩ ይችላሉ። ምናልባትም ስህተት ላይ ሊሆኑ ይችላሉ። ሁለተኛው ነጥብ ደግሞ በእርግጥ እየተበደሉ ያሉ ሰዎች ሊኖሩ ይችላሉ። ለምሳሌ ዛሬ ለህንድ ነጻነት ብሎ የሚዋጋ ሰው የለም። ከ100 ዓመት በፊት ግን በርካታ ሰዎች ለህንድ ነጻነት ይዋጉ ነበር። ያኔ ከ100 ዓመት በፊት እንግሊዝ ህንድን በቅኝ ትገዛ ስለነበረ ነው ለነጻነት የሚዋጉ ህንዶች በርካታ የነበሩት። ዛሬም ቢሆን ምናልባት በዓለም ላይ ፓለስታይንን በመሳሰሉ ሀገሮች ሙስሊሞች እየተጨቆኑ ወይም እየተበደሉ ሊሆኑ ይችላሉ። ወደ ኋላ መለስ ብለን ብንመለከት መጨቆናቸውን እናያለን። ሌላ የሚረዳቸው ሰው እስከሌለ ድረስ በራሳቸው ባመቻቸው መንገድ እየተፋለሙ ነው። መጽሐፍ ቅዱስ ላይ እንደተጠቀሰው የጎልያድን ምሳሌ አይነት ድንጋይም ለፍልሚያ በቂ ነው። ለዚህ ሁሉ ተጠያቂ ግን እኛ ነን። ምክንያቱም የችግሩ ምንጭ የት እንደሆነ አጣርተን ለመፍታት አለመቻላችን ነው። አንድ አሸባሪ ድርጅት ካለ የዛ አሸባሪ ድርጅት ችግር ከምን የመነጨ ነው ብለን ወደ ምንጩ በመሄድ ለማጣራት አለመቻላችን ነው የኛ ስህተት። እነዚህን አሸባሪዎች በመግደል ብቻ መፍትሄ አይገኝም። አንድ በገደልን ቁጥር ሌላ 10 ይጨመራል። ስለዚህ ለምን ይህንን መንገድ እንደመረጡ ወደ ችግሩ ምንጭ በመሄድ ማጣራት ያስፈልጋል። የፍልስጤምን ምሳሌ ብንመለከት ሂትለር 6 ሚሊዮን አይሁዶችን ሲጨርስ የቀሩትን ከጀርመን ሲያባርር ወገኖቻቸው የሆኑት አይሁዶችን የተቀበሉት ፍልስጤሞች ነበሩ። ተቀብለው አስተናግደዋቸዋል። ቤቶቻቸውን አካፍለዋቸዋል። ከጥቂት ዓመታት በኋላ ፍልስጤሞችን ከቤቶቻቸውና ከመሬታቸው ላይ አባረው ሲያበቁ ቤትና መሬታቸውን ለማስመለስ መፋለም ሲጀምሩ አሸባሪ አሏቸው። አንድ መሄጃ ያጣን እንግዳ እቤትህ አስገብተህ ከጊዜ በኋላ ከገዛ ቤትህ አስወጥቶ ሲያበቃ ቤቴን መልስልኝ ብለህ ስትጠይቀው አሸባሪ ነው ብሎ ቢልህ ምን ትላለህ? ለዚህስ ማን ነው ተጠያቂው? እኛው ነን። የችግሩ ምንጭ ምንድን ነው ብለን መጠየቅ መቻል አለብን። አንድ ሰው ራሱን መግደል ለምን ይፈልጋል? ለመሞት የሚፈልግ ማን አለ? የስነ አእምሮ ሐኪሞች ወይም ሳይኮሎጂስቶች እንደሚሉን ከሆነ ሰዎች ጭቆና በሚበዛባቸው ጊዜ አጸፋውን የሚመልሱበት መንገድ ራሳቸውን በማጥፋት ሊገልጹ መቻላቸውን ነው። ምናልባት አንዳንድ ሰዎች እንዲሁ ሌሎች ሰላማዊ ሰዎችን ማሸበር የሚያስደስታቸው ሊኖሩ ይችላሉ፣ ወይ ለገንዘብ አሊያም ለዝና ወይም ለሌላ ነገር። ግን በአብዛኛው የስነ አእምሮ ጠበብቶች እንደሚሉ፣ እኔም ሐኪም ስለሆንኩኝ እስከማውቀው ድረስ፣ ራስን በማጥፋት ሌሎችን የማጥፋት አማራጭ የሚመነጨው ከከፍተኛ ጭቆናና መገፋት እንደሆነ ነው። የችግሩ ምንጭ ምን እንደሆነ አውቀን ወደዛው በመድረስ መፍትሄ ካልፈለግን በስተቀር አሸባሪነት ሊጠፋ አይችልም። ሰው ላይ እጁን እንኳን ማንሳት የማይፈልግ ሰላማዊ ሰው መሳሪያ ለመታጠቅ የሚፈልገው ለምንድን ነው? ለምን? የችግሩ ምንጭ ምን እንደሆነ መርምረን አውቀን መፍትሄ መፈለግ አለብን። ያን ስናደርግ ብቻ ነው ሰላማዊ ሰዎች ላይ የሚደረገው የማሸበር ተግባር ቆሞ የሰው ልጆች ሁሉ በሰላም በወንድማማችነት እንዲኖሩ ማድረግ የሚቻለው።
Yeah, myself is Ravi Kumar. I am a software engineer. And my first request to my fellow Indians is don't always relate September 11 with the terrorism, because so many things have happened in India. More than 20,000 people have been killed in Kashmir. 2,000 Muslim brothers have been killed in Gujarat. So we have so many instances to link with terrorism in India itself. Like we can link December 13th to terrorism and the day in which Akshardham temple people have entered, that we can link it with the terrorism. My
ስሜ ራቪ ኩማር ይባላል።
Thank Mr.
ሶፍትዌር ኢንጂነር ነኝ።
For clearing the misconception.
ለህንዳውያን ወገኖቼ የምለው አንድ ነገር መስከረም 11ን ብቻ ከአሸባሪነት ጋር አታገናኙት።
My question is
እዚህ ህንድ ውስጥ በርካታ ድርጊቶች ተፈጽመዋል።
No, I am asking
በካሽሚር ከ20 ሺህ በላይ ሙስሊሞች ተገድለዋል። በጉጅራትም ከ2,000 በላይ ሙስሊም ወንድሞች ተገድለዋል።
Lakhs and crores of people there.
ህንድን ራሷን ከአሸባሪነት ጎራ የሚያስመድቧት በርካታ አጋጣሚዎች ተከስተዋል።
Country is giving a proof to me, proof to Indian government.
በመቀጠልም ዶክተር ዛኪር ስለ ጂሃድና ስለ አሸባሪነት የነበረውን የተዛባ ትርጓሜ አስመልክቶ ስለሰጡኝ ትምህርት አመሰግናለሁ። ጥያቄዬን ሳስከትል አንተ ለአንድ ሰው ሲባል አንድ አገር መውረር አይቻልም ብለሃል። እኔ በሐሳቤ የፈጠርኩት አንድ ድርጊት ላይ ተንተርሼ ልጠይቅህ። ለምሳሌ እኔ አንድ አረብ አገር ሄጄ ትልቅ የሆነ ጥፋት አድርሼ በርካታ ሰዎች ገድዬና ንብረት አውድሜ ወደ ህንድ ተመለስኩ እንበል። ያ የአረብ ሀገር ያጠፋሁትን ጥፋት በማስረጃ አስደግፎ ለህንድ መንግስት ቢያቀርብና የህንድ መንግስት ማስረጃውን አልቀበልም ቢልና ያ የአረብ መንግስት ይህን ማስረጃ ለሌሎች ሀገሮች አቅርቦ ሁሉም ቢስማሙበትና የህንድ መንግስት ግን በተደጋጋሚ ቢጠየቅና እኔን አላስረክብም ቢል ያ ጥፋቱ የተፈጸመበት ሀገር መንግስት ምን እርምጃ መውሰድ አለበት?
ወንድሜ አግባብነት ያለው ጥያቄ ነው። ጥሩም አድርገህ አቅርበኸዋል። ከመስከረም 11 ጋር የተመሳሰለ ነው። ዞሮ ጥያቄህ ወደዛው ወደ መስከረም 11 የተመለሰ ቢሆንም እሱ ወደ አንድ አረብ ሀገር ሄዶ በሺዎቹ የሚቆጠሩ ሰዎችን ገድሎና በርካታ ንብረት አውድሞ ወደ ህንድ ተመለሰ። ያ የአረብ ሀገር ማስረጃውን ለህንድ መንግስት አቅርቦ የህንድ መንግስት አሻፈረኝ አለ። ያ ጥቃቱ የደረሰበት አገር ምን ያድርግ ነው ጥያቄው። ሙላ ዑመር የአፍጋኒስታን ፕሬዝዳንት የነበሩት አሁንም በድጋሚ ጓደኛ አይደሉም፣ በግሌም አላውቃቸውም። ኦሳማ ቢንላደንን አስመልክቶ ማስረጃችሁን ስጡኝ አለ። የአሜሪካን መንግስት ግን አለኝ የሚለውን ማስረጃ ከቶኒ ብሌር ጋር ተቋደሰ፣ ከጀነራል ሙሸረፍ ጋርም ተቋደሰ። ሙሸረፍም በቂ ማስረጃ አግኝቻለሁ አለ። የአፍጋኒስታን መንግስት ማስረጃውን አቅርቡልኝ ሲል እምቢ ብለው ለቶኒ ብሌር ማቅረባቸው ማስረጃ የሚሉት ላይ የሆነ የሚያጠራጥር ነገር ስላለ ነው። እስከ ዛሬዋ ዕለት ድረስ ኦሳማ ቢንላደን ዋነኛው ተጠርጣሪ ነው። ማስረጃው መላምት ላይ የተመሰረተ ነው። ማስረጃው ጠንካራ መሆን አለበት። ኦሳማ ቢንላደን እንደፈጸመው የሚያረጋግጥ ማስረጃ ካቀረቡ አፍጋኒስታን ኦሳማ ቢንላደንን አሳልፋ መስጠት አለባት። አንተ ላይ የአረብ ሀገሩ መንግስት ለህንድ ማስረጃውን አቅርቦ ህንድ አንተን አሳልፌ አልሰጥም ብትል ጉዳዩን ዓለም አቀፍ ፍርድ ቤት መቅረብ ይችላል። በኦሳማ ቢንላደን ጉዳይ ላይ የዓለም አቀፍ ፍርድ ቤት የሚባል ነገር ይላል። ዓለም አቀፍ መመሪያና የዓለም አቀፍ ሕግጋቶችን ታውቃላችሁ። በሁለት አገሮች መካከል እንበልና ወንጀለኛን አሳልፎ የመስጠት ስምምነት ቢኖር፣ ለምሳሌ ህንድና እንግሊዝ መካከል ይህ ስምምነት ቢኖር አንድ ህንዳዊ ወንጀል ሰርቶ ወደ እንግሊዝ ሲሄድ ህንድ ተላልፎ እንዲሰጣት የመጠየቅ መብት አላት። አንድ ምሳሌ ልስጥ። ህንዳዊውን ነዲምን ታውቁታላችሁ። የሙዚቃ ዳይሬክተር የነበረው ይህ ሰው ወደ እንግሊዝ ከሄደ በኋላ የህንድ መንግስት ወንጀል የሰራ ስለሆነ ተላልፎ ይሰጠኝ ለእንግሊዝ ፍርድ ቤት ማስረጃውን ይዞ ቀረበ። የእንግሊዝ ፍርድ ቤት ማስረጃው የማይረባ ነው በማለት ውድቅ አድርጎታል። በወቅቱ የነዲም ጠበቆች የህንድ መንግስትን ከሰው ኪሳራ እንዲከፍል የእንግሊዝ ፍርድ ቤት ወስኖበታል። የህንድ መንግስት በቂ ማስረጃ አቅርቦ ነበር። የእንግሊዝ ፍርድ ቤት አልተቀበለውም። ህንድ ላይ ተወሰነባት እና የህንድ መንግስት እንግሊዝ ላይ ጦርነት አወጀ? ጦርነት አላወጀም። ግን ቢያንስ የህንድ መንግስት ያለውን ማስረጃ ለእንግሊዝ መንግስት አቅርቧል። የአሜሪካ መንግስት ግን አለኝ የሚለውን ማስረጃ ለአፍጋኒስታን አላቀረበም። አሁን አንድ ሰው ወንጀል ቢሰራና ተመልሶ ወደ ህንድ ቢመጣና ያ ሀገር ያለውን ማስረጃ ለህንድ አቅርቦ የህንድ መንግስት ማስረጃውን አልቀበልም ቢል እንኳን ያ የአረብ መንግስት 1 ቢሊዮን የሚሆነውን የህንድን ህዝብ በቦምብ መደብደብ አይችልም፣ አይፈቀድምም። ይህንን ድርጊት ኢስላም አይፈቅደውም። አንተ ወንጀለኛ ሆነህ ቢሆንና 1 ሚሊዮን ህዝብ ገድለህ ቢሆን እንኳን ያ ህዝቡ የተገደለበት መንግስት አቅም ካለው መጥቶ አድኖ ሊይዝህ ይችላል እንጂ ከጉዳዩ ጋር ግንኙነት የሌላቸው ንጹሐን ዜጎች በአንተ ምክንያት በቦምብ መደብደብ አይችልም። በኢስላም አይፈቀድም። አሁን ባለው ሁኔታ ላይ ብንነጋገር በካሽሚር፣ በጉጅራት፣ በአክሸዳም ከበስተጀርባ የተፈጸመባቸው ነገር ምንም ይሁን ምን እነዚያ ሁለት አሸባሪዎች በኢስላም እይታ ገዳማትን መድፈር፣ የሃይማኖት አባቶችን መግደል አይፈቀድላቸውም። ገዳማትና ቤተ መቅደሶች ውስጥ ገብቶ አማኞችን መግደል ከቁርአን ጋር የሚጻረር ድርጊትን መፈጸም ነው። ማውገዝ አለብን። እነዚያ ሁለት ሰዎች ባስቀመጡት ደብዳቤ እንደገለጹት ለበቀል ነው የሚል አስቀምጠዋል። ምናልባትም የቤተሰብ አባሎቻቸው ተገድለውባቸው ሊሆን ይችላል። ግን እነዚህ የእምነት ቦታዎች ውስጥ ገብተው 44 ሰዎችን መግደላቸው በምንም መልኩ መወገዝ ያለበት ድርጊት ነው።
ከቁርአንም ጋር የሚቃረን ድርጊት ነው። ያን የቤተሰባቸውን አባል የገደለ ሰው አግኝተው ቢሆን የገደሉት ድርጊታቸው በተለየ መልኩ ሊታይ ይችላል። ነገር ግን 44 ንጹሐን ሰዎችን፣ ከጉዳዩ ጋር ግንኙነት የሌላቸውን ሰዎች እንዴት ይገድላሉ? ቀደም ብዬ እንደተናገርኩት በኢስላም አንድ ሰው ለሞት የሚያበቃው ምክንያት በሱረቱል ማኢዳ ምዕራፍ 5 ቁጥር 32 ላይ አንድ ሰው የሌላን ሰው ሕይወት ያጠፋ እንደሆነ በምትኩ ወይም በምድር ላይ ጥፋትን በማድረሱ ካልሆነ በስተቀር አንድን ሰው የገደለ ሰው የሰው ልጆችን ሁሉ እንደገደለ ይቆጠራል ይላል። ጥያቄ እንደመለስኩልህ ተስፋ አደርጋለሁ።
አሰላሙ አለይኩም ወንድሜ፣ ሙስሊም እንደመሆኔ የሚከተለውን ጥያቄ ልጠይቅህ እፈልጋለሁ። አሁን ባለው የዓለማችን የ social፣ የፖለቲካና የእምነት አመለካከት ውስጥ ይሄኛው ትክክል ነው ለማለት በፍጹም ተቸግሬያለሁ። የራሴ ሀሳብ እንኳን ተምታቶብኛል። አግባብ ባልሆነ ጥላቻ ላይ የተመሰረተውን አመለካከት እንተወውና ዛሬ ሁሉም የተቀበለው አንድ አስተሳሰብ የእምነቱ አራማጆች ራሳቸው ናቸው እምነቱ እንዲጠላ ምክንያት የሆኑት የሚል አባባል አለ። ይህ እውነት ነው ብለን ብንቀበል እኔ የእምነቴን መሰረቶች እንዴት አድርጌ ይዤ መዝለቅ እችላለሁ? በአስተሳሰቤና በእስላማዊ እምነቴ መካከል ግጭት ተፈጥሮብኛል። እናም ምን ትመክረኛለህ? ሌላው በግልህ የሳዳም ሁሴንን አልበገርም ባይነት፣ የሙጃሂዲን ተዋጊዎችንና የፍልስጤማውያንን አጥፍቶ ጠፊ እንዴት ታያቸዋለህ?
እህቴ የሚጋጩ አመለካከቶችና አስተሳሰቦችን አስመልክታ እዚህ ውስጥ ራሷን የት ቦታ ማግኘት እንዳለባት ተቸግራለች። ከማን ሐሳብ ጋር መስማማት እንዳለባትና የማንን ሐሳብና አመለካከት መቃወም እንዳለባት ነው የጠየቀችኝ። ሌላው ደግሞ የፓለስታይን ሙጃሂዲኖችን፣ ሳዳም ሁሴንና የመሳሰሉትን አስመልክቶ ያለኝን አስተያየት ጠይቃኛለች። የኔ እህት፣ እነዚህ ነገሮች በአብዛኛው ፖለቲካዊ ጉዳዮች ናቸው። ሁሉም ነገር ከበስተጀርባው ድብቅ አጀንዳ አለው። እውነቱ ይሄ ነው ብዬ በእርግጠኝነት መናገር አልችልም። ነገር ግን ለዚህ ሁሉ ጥቂት ፖለቲከኞች ዋነኛው ምክንያት ናቸው። አንድን ጉዳይ ወይም አንድን ሰው እንደ ምክንያት በመጠቀም ድብቅ አጀንዳቸውን ያራምዳሉ። እኔ እንደ ሙስሊምነቴ አንድ ሰው እነዚህን ጉዳዮች አስመልክቶ ቢጠይቀኝ ምን መልስ ልስጠው የምትይኝ ከሆነ እኔ የምለው እውነቱን መናገር ብቻ ነው። አንድ ሰው ጉዳት ቢያደርስባቸው ለዚህ አጸፋውን መመለስ ይፈቀዳል። አለበለዚያ እንደው በጭፍኑ አደጋ መጣል አይቻልም። ሌላው አንድ የተወሰነ ግለሰብን ኦሳማ ቢንላደንን ወይም ሳዳም ሁሴንን አስመልክተሽ ጠይቀሽኛል። እኔ ከበስተጀርባው ያለውን ምክንያት አላውቅም። በእነሱ ጉዳይ ላይ ውሳኔ ወይም ፈትዋ መስጠት አልችልም። እኔ ስለ እነሱ ያለኝን ሐሳብ ለመግለጽ እነሱን ማነጋገርና ማወቅ አለብኝ። አላህ በመጨረሻዋ የፍርድ ቀን ኦሳማ ቢንላደን አሸባሪ ነው ወይስ አይደለም ብሎ አይጠይቀኝም። እኔ ቁርአንና ሱናን የሚቃረን ነገር ከሰራ ተሳስቷል እላለሁ። ቁርአንና ሱናን ካልተቃረነ ደግሞ መልካም ሰርቷል እላለሁ። እኔ የሚጠብቀኝን ፈተና ለማለፍ የሚያስፈልገኝ መሰረታዊ ነገር ቁርአንና ሐዲስን አውቄ መተግበር ነው። እነዚህ ጥያቄዎችና የመሳሰሉት ወደ አፍጋኒስታን እየተመላለሱ መግለጫ በሚሰጡ ሰዎች ሊመለስ ይችላል። እኔና እናንተ እንደ ሙስሊምነታችን አላህ ሱብሓነሁ ወተዓላ ሳዳም ሁሴን አሸባሪ ነው ወይስ አይደለም ብሎ የፍርድ ቀን አይጠይቀንም። ስለዚህ እኛ ማለት ያለብን አላህ ያውቃል ብቻ ነው። እነሱን መደገፍም ሆነ መቃወም የለብንም። አንድ ሙስሊም በማስረጃ ተረጋግጦበት ከቁርአንና ከሱና የሚቃረን ወንጀል ፈጽሞ ከተገኘ እናውግዘዋለን። አሳማኝ ማስረጃ ካልቀረበበት ግን ገለልተኛ እንሆናለን። ቁርአንም የሚለው ይህንኑ ነው። እምነትሽን ሊያዋዥቅብሽ አይገባም። የኔ እህት፣ እምነትሽ በቁርአን ላይ በተገለጸው እውነታ ላይ የተመሰረተ መሆን አለበት። እምነትሽ ዳግም የጸና እንዲሆን ብቸኛው መንገድ ቁርአንን ማንበብ ነው። በቁርአን ውስጥ ስህተትም ሆነ ግጭት አታገኝም። አንድ ሰው አረብኛ ካልገባው ትርጉሞችን ማንበብ ይችላል። ለምሳሌ ይህ የአብደላ ዩሱፍ አሊ የቁርአን ትርጉም ነው። ውጪ የአዳራሹ መግቢያ ላይ ይገኛል። የኔ እህት፣ ቁርአንን በማንበብ የህይወትሽ መመሪያ ካደረግሽው ኢንሻአላህ እምነትሽ ይጠነክራል። እመኚ። ከኢስላም መሰረታዊ የሆኑትን ነገሮች ለምን እንደተደነገጉ ምክንያቱን ከበስተጀርባው ያለውን ጠቀሜታ ብታውቂ መሰረታዊ የሆኑትን ነገሮች ለመተግበር አታፍሪ። እመኚ፣ በተለያዩ የዓለም ክፍሎች እዘዋወራለሁ። እንደምታየው ጺም አለኝ። የተለያዩ የምዕራባውያን አገሮችም ስጓዝ አንዳንዴ ምርመራ ምናምን ይላሉ፣ ግን ይህንን ያህል ችግር የለም።
እኔም ብሆን እውነቱን ከመናገር ለምን እፈራለሁ? ስለዚህ የመለኮታዊ መጽሐፍ እውቀት ካለሽ፣ ምክንያትንና ሎጂክን ከተገነዘብሽ ኩራት ይሰማሻል። አንቺም እንደ እኔው ራስሽን አክራሪ ሙስሊም ብለሽ ትጠሪያለሽ።
አሰላሙ አለይኩም። እኔ መሐመድ ፈድሉ ራህማን አብደላህ እባላለሁ። አሁንም መስከረም 11 ላይ ነው ያለነው። እኔም በዚህ ጉዳይ ላይ አንድ ነገር ማለት እፈልጋለሁ። በዚህ ጉዳይ ላይ አንድ የሚያጠራጥር ነገር አለ፣ ማስረጃ ላይ ማለት ነው። ayan.net የሚባል ድህረ ገጽ ላይ፣ አሁን በእርግጥ ድህረ ገጹ ታግዷል። ከድህረ ገጹ የተገኘ አንድ ገጽ ወረቀት በእጄ ገብቷል። በድህረ ገጹ ላይ በቀረበው አንድ ፊልም ላይ አንድ ኦሳማ ቢንላደንን አስመስሎ የሚተውን actor ሲሆን አንዱ ደግሞ ራሱ ኦሳማ ቢንላደን ነው። ለዚህ ፊልም የተሰጠው ርዕስ አንድ ሁለት ጤነኛ አይኖች ያለው ሰው ሞኝ እንኳን ቢሆን እነዚህ ሁለት ሰዎች ልዩነት እንዳላቸው መለየት አያቅተውም የሚል ነው። ይህ ፊልም ኦሳማ ቢንላደንን በሐሰት ለመወንጀል የቀረበ የአሜሪካ ስራ ለመሆኑ ማስረጃ ነው። የእኔ ጥያቄ፣ እኔ የምሰራው HL ውስጥ ነው። እዛ ማድረግ ያለብንንና የሌለብንን ነገር የሚገልጽ መመሪያ በመጽሐፍ መልክ ተሰጥቶናል። የመጽሐፉ የመጀመሪያ ገጽ ላይ ከባግዋጊታ ሻሎክ ላይ የተወሰደ እንዲህ የሚል ጽሑፍ አለ። ጥሩ የሆነው ጥርስህን ለማቆየት ከፈለግ መጥፎውን ወይም የተበላሸውን ንቀልና አውጣው፣ ሌላ አማራጭ የለህም ይላል። ጽሑፉንም በመቀጠል በስተመጨረሻው ላይ ፈጣሪ ምድር ላይ ጥፋት በተስፋፋበት ጊዜ ራሱን በኦታራ ቅርጽ ቀይሮ ወደ ምድር ይመጣና ምድር ላይ የተንሰራፋውን ማንኛውንም ወንጀል በሙሉ ድምጥማጡን አጥፍቶ በማስተካከል ምድርን ይታደጋታል ብለው ሂንዱ ወንድሞቻችን ያምናሉ። ይህ ትክክል ነው ወይ? ዶክተር ዛኪር ናይክ ቢያብራሩልኝ።
በጎ ፈቃደኞችንና አድማጮችን በድጋሚ የምጠይቀው ሙስሊም ያልሆኑ ሰዎች ጥያቄ የመጠየቅ ቅድሚያ እንዲሰጣቸው ነው። ስለ እስላም ያላቸውን የተዛባ አመለካከት ሊያስተካክሉ የሚችሉበት አጋጣሚ ስለሆነ እድሉ ለእነሱ ቢሰጣቸው የተሻለ ነው። ሙስሊሞቹ የዚህ አይነት አጋጣሚዎች በብዛት ስላላችሁ ማለቴ ነው። ወንድሜ ወዳነሳው ጥያቄ ስመለስ ከድረ ገጹ ስለ ኦሳማ ቢንላደን ያገኘኸው መረጃም ራሱ ሆን ብሎ የተዛባ መረጃ ሊሆን ይችላል። እኔ በአንድ አቅጣጫ ብቻ አልመለከትም። እዛ ድረገጽ ላይ ይህንን ማስረጃ ያቀረበው ሰው የአሜሪካን ጠላት ሊሆን ይችላል። ስለዚህ በዛም አላምንም። አየህ፣ አንተ ወንድሜ ልክ ነህ ብዬ ብልህ እኔም ልሳሳት እችላለሁ። እኔ የሚዲያ ሰው ነኝ። በተደጋጋሚ በቴሌቪዥን ቀርባለሁ። እዚህ የምታያቸው ከቦምቤ የመጡ የቴሌቪዥን ጣቢያዎች ጋዜጠኞች ናቸው። ይህ ፕሮግራም ከ100 አገሮች በላይ ይሰራጫል እና ከፈለጉ እዚህ የተቀረጸውን በቀላሉ ሊቀይሩት ይችላሉ። ሚዲያ ላይ መቀየሩ በጣም ቀላል ነው። ያላልከውን ነገር እንዳልክ ተደርጎ ተቀይሮ ሊቀርብ ይችላል። ይህ ፊልም ነው፣ ቀላል ነው። ስለዚህ ሚዲያዎችን ወደ ጎን እንተዋቸው። እውነቱን የሚያውቀው አላህ ብቻ ነው። ወደ ጥያቄ ስመጣ ወንድሜ የጠቀስከው ከባግዋጊታ ምዕራፍ 4 ላይ ያለውን ነው። እንዲህ ይላል፣ በምድራችን ላይ ጥፋት ሲስፋፋ ፈጣሪ የኦታርን form ወስዶ ወደ ምድር ይመጣና ምድር ላይ የተንሰራፋውን ማንኛውም ወንጀልና ጥፋት ሁሉ ድምጥማጡን በማጥፋት ምድርን ይታደጋታል ይላል። ይህ ትክክል ነው። እንዲህ ማለቱ ትክክል ነው። እኛስ በዚህ እንስማማለን? እኛ እንደ ሙስሊምነታችን የምንለው ፈጣሪ ሰዎች በሚጠሙበት በሚያፈነግጡበት ጊዜ መልእክተኞችን ይልካል ነው። አላህ በቁርአን ውስጥ በሱረቱ ራዕድ ምዕራፍ 13 አንቀጽ 7 ላይ ለሁሉም ህዝቦች መልእክተኞችን አድርገናል ይላል። በሱረቱል ፈትሕ ምዕራፍ 13 ቁጥር 7 ላይ ማንኛውም ህዝብ በውስጡ አስፈራሪ ወይም አስጠንቃቂ ያላለፈባት የለችም ይላል። እኛ የምንለው ፈጣሪ መልእክተኞችን ማለትም እንደ አደም፣ ሙሳ፣ ኢየሱስ፣ ሙሐመድ ሌሎችንም የአላህ ራህመትና እዝነት በእነሱ ላይ ይሁንና የመሳሰሉትን መልእክተኞች ልኳል። ህንዶች ፈጣሪ የኦታርን form ይዞ ይወርዳል ብለው ያምናሉ። ይህንን አስመልክቶ በነገው ፕሮግራም ላይ እንወያያለን። ግን ጽንሰ ሐሳቡ እዚህም ውስጥ አለ። እኛ መልእክተኛ ይልካል እንላለን፣ እነሱ ደግሞ የኦታርን ቅርጽ ተላብሶ ራሱ ይመጣል ብለው ያምናሉ። እኛ ይህንን እንቃወማለን። ልዩነታችን እነሱ ፈጣሪ ቅርጽ ተላብሶ ራሱ ይመጣል ብለው ማመናቸው፣ እኛ ደግሞ መልእክተኛ ይልካል ብለን ማመናችን ነው። እነዚህን ሰዎች አላህ መርጦ ሰዎችን ወደ እውነት እንዲመሩ የሚልካቸው መልእክተኞቹ ሲሆኑ ከነሱም የመጨረሻው መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። እንዲሁም አላህ በርካታ መለኮታዊ መጽሐፍትን ልኳል። በስም አራት ተጠቅሰዋል። ብሉይ ኪዳን፣ አዲስ ኪዳን፣ እንዲሁም እኛ ሙስሊሞች ደግሞ ይህንን ቁርአን የኃያሉ ፈጣሪያችን የመጨረሻ ቃሉ ነው እንላለን።
እንደምን አመሸህ ጌታዬ። ስሜ ራችማ ይባላል። በኢስታን ሜዲካል ኮሌጅ የመጨረሻ ዓመት ትምህርቴን በመከታተል ላይ እገኛለሁ። ጥያቄ፣ የህንድ ሙስሊሞች ለሁሉም ህንዳውያን የሚሆን አንድ ወጥ የሆነ የሲቪል ደንብ እንዳይኖር የሚቃወሙት ለምንድን ነው? አመሰግናለሁ።
ወንድሜ ጥሩ ጥያቄ ይጠይቃል። ሙስሊሞች የጋራ የሲቪል ደንብን ለምን ይቃወማሉ? ወንድሜ፣ እኔ የጋራ የሆነ የሲቪል ደንብን እደግፋለሁ። ግን ያ የሲቪል ደንብ ምርጥ የሆነና በተግባር ወይም በተጨባጭ ውጤት የሚያስገኝ መሆን አለበት። እኔ እደግፈዋለሁ። ሁሉም የህንድ ሙስሊሞች ቢቃወሙትም እንኳን እኔ ዶክተር ዛኪር ናይክ እደግፈዋለሁ። በዚህ ጉዳይ ላይ የትም ቦታ ላይ ጥሩ ውጤት የሚያስገኘው የሲቪል ህግ የቱ እንደሆነ የትም መድረክ ላይ ቆሜ አሳማኝ በሆነ logic እከራከራለሁ። በተጨባጭም ጥሩ ውጤት የሚያመጣውን ህግ ተግባራዊ እናደርገዋለን። እኔ ህንድ አንድ ወጥ የሆነ ለሁሉም የሚሆን የሲቪል ደንብ እንዲኖራት ጥሪዬን አቀርባለሁ። የሲቪል ደንብ ብቻም ሳይሆን የወንጀለኛ መቅጫም ይጨመር እላለሁ። የትኛው ህግ ነው በተጨባጭ ውጤት የሚያመጣው የሚለውን መከራከርና መተማመን አለብን። ዛሬ ጠዋት አንድ የሂንዱ እምነት ተከታይ የሆነች ሴት ኢስላም ለምን ከአንድ ሚስት በላይ ማግባት ይፈቅዳል ብላ ጠየቀችኝ። እኔም አስረዳኋት። እዛ የነበሩት ሁሉ በመልሴ ተደሰቱ። በዓለም ላይ ላሉትና ቁጥራቸው ከወንዶቹ በእጅጉ ለሚልቀው ሴቶቻችን ያለው መፍትሄ ይህ ብቻ ነው። ስለዚህም በሰጠሁት መልስ የምትስማሙ ከሆነ አንድ ሰው ከአንድ በላይ ማግባት ይችላል የሚል አንቀጽ በፍትሐ ብሔር ሕግ ውስጥ ይካተታል። የጋራ ሕጋችንም ይሆናል። የትኛውም ሃይማኖት ለዚህ በትርፍነት ለሚገኙ ሴቶች ተጨባጭ መልስ የለውም። እንደነገርኳችሁና በቁርአንም እንደተገለጸው ከኢስላም በስተቀር አንድ አግቡ ብሎ የሚመክር ሌላ አንድም ሃይማኖት የለም። በጠዋቱ ንግግሬ ላይ ስለ ሂጃብ፣ ስለ አስገድዶ መድፈር ምክንያታዊ የሆነ ትንታኔ ሰጥቻለሁ። ወንዶች አይኖቻቸውን ይስበሩ፣ ሴቶችም ሂጃባቸውን በስርዓቱ ለብሰው ይሸፈኑ። ከዚህ አልፎ አስገድዶ የሚደፍር ካለ በሞት ይቀጣ። ጥሩ ውጤት የሚያመጣ ጥሩ እርምጃ የሚሆነው ይህ ነው። የአሜሪካኑ የፌዴራል የምርመራ ቢሮ FBI የሚባለው ያወጣውን ስታቲስቲክስ አቅርቤያለሁ። በአሜሪካን ውስጥ እንደ አውሮፓውያን አቆጣጠር በ1990 በየቀኑ 1750 ሴቶች ተደፍረዋል። በ1996 በየቀኑ 2730 የአስገድዶ መድፈር ወንጀሎች ተፈጽመዋል። ይህ ማለት በየ32 ሰከንዱ አንድ ሴት ትደፈራለች ማለት ነው። ላለፉት 2 ሰዓታት ለሚበልጥ ጊዜ እዚህ ቆይተናል። በእነዚህ 2 ሰዓታት ከ200 በላይ የሚሆኑ ሴቶች አሜሪካን ውስጥ ተደፍረዋል። እስኪ ቅድም ያልኳችሁ የኢስላም መመሪያ ተመልከቱ። እያንዳንዱ ወንድ አይኖቹ ያልተፈቀደለትን ነገር ከማየት ቢቆጠቡ፣ ሴቶችም ከእጅና ከፊት በስተቀር ሌላኛውን ሰውነታቸውን ቢሸፈኑ፣ ከዚህ አልፎ የአስገድዶ መድፈር ወንጀል የሚፈጽም ሰው በሞት ይቀጣ የሚል ሕግ ስራ ላይ ቢውል ወንጀል ይጨምራል፣ ባለበት ይቀጥላል ወይስ ይቀንሳል? በተጨባጭ እንደታየው ይቀንሳል። በአንድ የቢቢሲ ፕሮግራም ላይ በናይጄሪያ ውስጥ አንድ የፌዴራል አስተዳደር የሆነ ክልል ለአስገድዶ መድፈር የሞት ቅጣት አወጀ። ወዲያውኑ የአስገድዶ መድፈር ወንጀል ቀነሰ። በዓለም ላይ አነስተኛ የአስገድዶ መድፈር ወንጀል የሚፈጸመው ሳውዲ አረቢያ ውስጥ ነው። ለሳውዲ አረቢያ አግዤ መናገሬ አይደለም። እዛም ቢሆን በርካታ ችግሮች አሉ። ግን ትክክል የሆነውን ነገር ትክክል ነው ብለን ማድነቅ አለብን። አዲ አድቫኒ የአገር ውስጥ ጉዳይ ሚኒስቴር በነበረበት ወቅት በአንድ ንግግሩ ላይ ለአስገድዶ መድፈር የሞት ፍርድ መሰጠት አለበት ብሎ ነበር። ያን ጊዜ አድንቄዋለሁ። ወደ ኢስላም መፍትሄ ተጠግቷል። የሚቀጥለው ሚኒስትር ደግሞ ምናልባት ሴቶች ሁሉ ሂጃብ መልበስ አለባቸው ይል ይሆናል።
አሰላሙ አለይኩም። ስሜ ያሺፊያም ይባላል። የመጣሁት ከኢራን ነው። ሰልማን ሩሽዲ የጻፈውን ሰይጣናዊ ጥቅሶች የሚለውን መጽሐፍ እንዳነበብከው ገምታለሁ። እኔ ማወቅ የምፈልገው ኢማም ሆሚኒ በሰልማን ሩሽዲ ላይ የሰጡትን ፈትዋ እንዴት እንደምትመለከተው ነው። ለመሆኑ ፈትዋው ልክ ነው ትላለህ?
ወንድሜ የጠየቀው ኢማም ሆሚኒ ሰልማን ሩሽዲን አስመልክቶ የሰጠው ፈትዋ ትክክል ነው ወይስ አይደለም የሚል ነው። እኔ መሰረታዊ ጥያቄ ሰይጣናዊ ጥቅሶች የሚለውን የሰልማን ሩሽዲን መጽሐፍ በመጀመሪያ በዓለም ላይ ያገደች ሀገር ህንድ ነች። ኢማም ሆሚኒ ህንድ መጽሐፉን ካገደች ከዓመት በኋላ ነው ፈትዋ የሰጡት። ለምንድን ነው የሚል ነው። በዛን ወቅት ራጂቭ ጋንዲ ለድርጊታቸው አድንቄያቸዋለሁ። ሆሚኒ ሰልማን ሩሽዲ ይገደል ብሎ ከዓመት በኋላ ፈትዋ የሰጡት ለምንድን ነው? ምክንያቱም ወቅታዊ ሁኔታዎችን የማይከተሉና የዘነጉ መሆናቸውን የሚያመለክተው። መጽሐፉ በዓለም ላይ ተሰራጭቶ በርካታ ሀገሮች መጽሐፉን በሀገራቸው እንዳይሸጥ ካገዱት በኋላ ኢማም ሆሚኒ ይገደል የሚል ፈትዋ መስጠታቸው ለፖለቲካ ጥቅም ሲሉ ብቻ ነው። የፖለቲካ ስራ ነው።
ራጂቭ ጋንዲ መጽሐፉ ህንድ ውስጥ እንዳይሸጥ ያገዱት ቢሆንም እኔ ግን አግኝቼ አንብቤዋለሁኝ። በወቅቱም መጽሐፉን አስመልክቼ ንግግር አድርጌያለሁ።
በስሙ ምክንያት ብቻ ኢስላም ነኝ የሚለው ሰልማን ሩሽዲ በመጽሐፉ ውስጥ በርካታ ሰዎችን ዘልፏል። ንግሥት ኤልሳቤጥን ሳይቀር። አንድ አሜሪካዊ ደራሲ የማርጋሬት ታቸርን አንድ ፖሊሲ በመንቀፍ በመጽሐፉ የእንግሊዝ መንግስት መጽሐፉ እንግሊዝ ውስጥ እንዳይሸጥ አግዶት ነበር። ሰልማን ሩሽዲ ያ አሜሪካዊ ደራሲ የነቀፈውን ነገር መልሶ ጽፎ እንግሊዞች ሸልመውታል። ምክንያቱም ሰልማን ሩሽዲ በመጽሐፉ ውስጥ ኢስላምን የሚያራክስ ነገር ጨምሮ ስለነበር ተደስተው ሸለሙት።
ታውቃላችሁ፣
ሰልማን ሩሽዲ በመጽሐፉ ውስጥ በበርካታ ህንዳውያን አይን የሚከበሩትን እነ ራማን ሲታን ጭምር ዘልፏል።
እኔ ያ እሱ እነሱን የዘለፈበትን ቃላት መድገም አልፈልግም። ምናልባት ራጂቭ ጋንዲ የእነዚህ ሁሉ ሰዎች ዘለፋ የተካተተበት መሆኑን አያውቁ ይሆናል።
በዚያን ጊዜ ግን የመጽሐፉ መታገድ ሁሉም ሰው ተቀብሎታል። አንድ ሰው አላህና ነቢያትን የሚያንቋሽሽ ወይም የሚያራክስ ንግግር ከተናገረ አላህ በቁርአን ውስጥ በሱረቱል ማኢዳ ምዕራፍ 5 ቁጥር 33 ላይ በአላህና በመልእክተኞች ላይ ጦርነትን ያወጀ ሰው ይልና አማራጮችን ሲያቀርብ መግደል፣ ሁለት እጆቹን መቁረጥ ወይም ከአገር ማባረር የሚሉ አማራጮች ቀርበዋል። ይህ ደግሞ በቁርአን ብቻ ሳይሆን በመጽሐፍ ቅዱስ በኦሪት ዘሌዋውያን ውስጥ ሕግን የሚነቅፍ ሰው በድንጋይ ተወግሮ ይገደል፣ መንገደኛም በሚያልፍበት ጊዜ በድንጋይ ይውገረው ይላል። የፈጣሪን ስም በክፉ ማንሳት ወይም ማጥፋት በታላላቆቹ ሃይማኖቶች በኢስላም፣ በክርስትና እንዲሁም በሂንዱ እምነት በሞት ያስቀጣል። እንግዲህ የፈጣሪን ሕግ መንቀፍና እንዲሁም እሱ የላካቸውን ነቢያት ማራከስ በማስረጃ የተረጋገጠ ከሆነ ወንጀል ነው። ማስረጃ ከተረጋገጠና በዚያ አገር ሕግ ውስጥ የተካተተ ከሆነ ያስቀጣል። እኛ እዚህ ፈትዋ ወይም ውሳኔ መስጠት አንችልም። ይህንን እርምጃ የሚወስዱ አገር ሙሉ በሙሉ በሸሪዓ ሕግ የሚተዳደር ከሆነ ግለሰቡ ላይ በማስረጃ በማረጋገጥ ለሚመለከተው የሕግ ክፍል አቅርቦ ቅጣቱ ይፈጸምበታል። አሁን ግን የፖለቲካ ሰዎች ድጋፍ ለማግኘት ሲሉ ሃይማኖትን ለፖለቲካ ስልጣን መጠቀሚያ ሲያደርጉት ይስተዋላል። እኔ እዚህ ያሉትን የፖለቲካ ሰዎች ለማስቀየም ብዬ አይደለም። ሆሚኒም ፈትዋውን የሰጡት ለፖለቲካ ጥቅም ነው። ራጂቭ ጋንዲ መጽሐፉን ህንድ ውስጥ ማገዳቸው ትክክል ነው። ፈጣሪን በክፉ ማንሳት ቀደም እንዳልኩት በሁሉም ሃይማኖቶች ያስቀጣል። እንደውም በኢስላም አራት አማራጭ ነው ያለው። አንደኛው በስቅላት መቅጣት ነው፣ ወይም ሁለት እጆቹን መቁረጥ ነው፣ ወይም ከሀገር ማባረር ነው። በክርስትና ግን ያለው አማራጭ አንድ ብቻ ነው፣ እሱም በድንጋይ ወግሮ መግደል ብቻ ነው። ጥያቄ እንደመለስኩልህ ተስፋ አደርጋለሁ።
ደህና መሹ ጌታዬ። ስሜ ቲና አጉናርቢ ይባላል። የመጨረሻ ዓመት የህግ ተማሪ ነኝ። እኔ እንደማምነው አሸባሪነትን ማጥፋት ወይም መቀነስ ይቻላል። ይኸውም መቻቻልን ማስተማር ከተቻለ ነው። ለመሆኑ ስለ ኢስላም የሚያስተምሩ የሃይማኖት አባቶች እንደ ሂንዱይዝም ስለ መቻቻል ያስተምራሉ ወይ? ማለትም የሂንዱ የሃይማኖት አባቶች ስለ መቻቻል እንደሚያስተምሩት ማለቴ ነው።
እህቴ ጥሩ ጥያቄ ጠይቃኛለች። መቻቻልን በማስተማር አሸባሪነትን ለመቀነስ ይቻላል እና የኢስላም የሃይማኖት አባቶች መቻቻልን ያስተምራሉ ወይ ነው ብላ የጠየቀችው የኔ እህት። በእርግጥ ጫና አድርጌ ሳልናገር ቀርቼ ነው እንጂ በንግግሬ መካከል ለመጥቀስ ሞክሬያለሁ። ለማንኛውም ሰው ወደ ገነት ለመግባት አንዱ መስፈርት ወይም መሟላት ያለበት ነገር ታጋሽ ወይም ትዕግስተኛ ሆኖ መገኘት ነው። አላህ ስብሓነሁ ወተዓላ በቁርአን ውስጥ በሱረቱል ዐስር ምዕራፍ 103 ከቁጥር 1 እስከ 3 ድረስ እንዲህ ይላል። በጊዜያቱ እምላለሁ፣ ሰው ሁሉ በእርግጥ በኪሳራ ውስጥ ነው። እነዚያ ያመኑትና መልካሞችን የሰሩት በእውነትም አደራ የተባባሉት በመታገስም አደራ የተባባሉት ብቻ ሲቀሩ ይላል። መቻቻል ወደ ጀነት ለመግባት አንዱ መስፈርት ነው። መቻቻል ከሌለ ገነት መግባትም የለም። ይህንን መቻቻልም ለሌሎች ማስተማር ግዴታም ጭምር ነው። ነገር ግን መቻቻል የሚለው ቃል የተለያየ ትርጉሞች አሉት። ሊቃውንትን ብትጠይቋቸው መቻቻል ገደብ እንዳለው ይነግሯችኋል። መቻቻል ስንል ምን ማለታችን ነው? አንድ ሰው አንተ ላይ መጥፎ ነገር ቢሰራብህ መታገስህ ጥሩ ነው፣ ግን እስከ መቼ ነው? ስለዚህ መቻቻል ገደብ አለው ማለት ነው። በኢስላም ዟሊም ማለት ዙልም የሚሰራ ሰው ማለት ነው። ዙልም ማለት ጉዳት የሚያስከትል ነገር ማለት ነው። ሁለት አይነት ዟሊም አለ። አንዱ ሌሎች ላይ ጉዳት የሚያደርስ ሲሆን አንደኛው ደግሞ ራሱ ላይ ብቻ ጉዳት የሚያደርስ ማለት ነው። በዚህ መሰረት ዟሊም ማለት ሰው ላይ ጉዳት የሚያደርስና ራሱ ላይ ጉዳት የሚያደርስ ተብሎ በሁለት ይከፈላል። ተወዳጁ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሰሒህ በሆነው ሙስሊም በዘገቡት ሐዲስ ላይ እንደተገለጸው መጥፎ ድርጊት ሲፈጸም ብታዩ ብትችሉ በእጃችሁ ተከላከሉ፣ በእጃችሁ መከላከል ባትችሉ በምላሳችሁ ተናግራችሁ ለመከላከል ሞክሩ። ይህን ካልቻላችሁ መጥፎውን ድርጊት በልባችሁ በመጥላት ተቃውሙት። ይህ ደካማው አማኝ ማድረግ የሚችለው ነው ብለዋል። እንግዲህ እኛ ማድረግ ያለብን ታጋሾች መሆንና ትዕግስትን ማስተማር ነው። አላህ በቁርአን ውስጥ በሱረቱል በቀራ በምዕራፍ 2 በቁጥር 153 ላይ አላህ ከታጋሾች ጋር ነው ይላል። ነገር ግን ይህ ትዕግስት ገደብ የለውም ማለት አይደለም። ትዕግስትም ሆነ መቻቻል ገደብ አለው። አንዲት ሴት ተገዳ እየተደፈረች ወይም አስገድዶ መድፈር እየተፈጸመባት ብታገኝ አይዞሽ፣ ታገሺ፣ ምንም አይደለም ልትላት ነው። አላህ ጉልበት ከሰጠህ በጉልበት ታስጥላታለህ። በጉልበት ካልቻልክ ተናግረህ ልታስጥላት ትሞክራለህ። በአንድ ጽሑፍ ላይ እንዳነበብኩት ቦምቤ ውስጥ አንድ ሰካራም አንዲት የ30 ዓመት ወጣት ባቡር ውስጥ አስገድዶ እየደፈራት ሳለ አምስት መንገደኞች እየተመለከቱ ከመካከላቸው አንዱ ብቻ ነው ድርጊቱ በቃሉ የተቃወሙ፣ ሌሎቹ ጸጥ ነው ያሉት። አምስት ሆነው ሊያስጥሏት እየቻሉ ለዛውም አንድ የሰከረ ሰው ማስጣል አለመቻላቸው ያሳዝናል። ሰብአዊነታችን የት ሄደ? እስኪ አምስት ወጣቶች አንዲት ሴት ማስጣል ሳይችሉ ሳይከላከሉላት፣ ይሄ በጣም የሚያሳዝን ነው። ሰብአዊነታችን የት ሄደ? ይህን መቻቻል ትሉታላችሁ? እኔ ግን ቦቅቧቃነት ነው የምለው። እነዚህ አምስት ሰዎች አሸባሪዎች ቢሆኑና ማለትም ይህንን ጸረ ህብረተሰብ የሆነ ሰው ቢያሸብሩት ይህ ሰው ዳግም ወደዛ ድርጊቱ እንዳይመለስ ወኔውን ይሰልቡት ነበር። እናቴ፣ እኔ የምለው ሁሉም ሰው የመቻቻልና ታጋሽ የመሆን ባህሪ እንዲጨምር ሁላችንም መጣር አለብን። ግን ደግሞ ቦቅቧቃና ፈሪዎችም እንዳይሆኑ ማስተማር አለብን። ጸረ ህብረተሰብ የሆኑ ሰዎችን ድርጊታቸውን ማስቆም አለብን። በዛው ልክ መቻቻልና መታገስንም ማጎልበት አለብን።
Hello, my name is B. Deepak. I'm a chartered accountant.
ሄሎ፣ ስሜ ቢቢ ካርት ይባላል። Chartered accountant ነኝ። ጥያቄ ባለፈው የነበረው የጣሊባን አስተዳደር ባስተላለፈው ፈትዋ ወይንም ውሳኔ የባሚያን የቡድሃ ሐውልቶች ከኢስላም ጋር ይጻረራሉ በሚል ማፍረሱ ይታወቃል። በእርግጥ ከእስልምና እምነት ጋር ይጻረራሉ? ከተጻረሩ የሰይጣን መንገዶች ናቸው ማለት ነው። ይህ ከሆነ ደግሞ ሙስሊሞች ግንዛቤ እንዲኖራቸው መልስ ቢሰጠኝ አመሰግናለሁ።
ወንድሜ፣ ድርጊቱ በተፈጸመ በሁለተኛው ቀን ሱረት ላይ ሰጠው በነበረው ትምህርት ላይ ይህንኑ ጥያቄ ተጠይቄ ነበር። ያን ጊዜ የባሚያ ቡድሃ ሐውልቶች መፍረስ ትኩስ ዜና ነበር። በዚህ ምክንያት ሙስሊም ያልሆኑ ሰዎች ይህንን ድርጊት እስላማዊ ነው ወይ ብለው ጠይቀው ነበር። ያን ጊዜ በእርግጥ አፍርሷል ወይስ አላፈረሱም የሚለው ዜና አልተረጋገጠም ነበር። አሁን ግን ማፍረሳቸው ተረጋግጧል። እኔ ሃይማኖቶችን በንጽጽር የማጠና ስለሆንኩኝ ይህ ድርጊት ስህተት ይሁን አይሁን በኋላ መልስላችኋለሁ። ጣሊባኖች የቡድሃን ሐውልቶች ሲያፈርሱ በእርግጥ እያደረጉ ያሉት የቡድሃ ሃይማኖት ተከታዮችን እያስተማሯቸው ነው። እኔ የተለያዩ ሃይማኖቶችን በንጽጽር የማጠና ተማሪ ስለሆንኩኝ የቡድሃን የእምነት መጽሐፎችን አንብቤያለሁ። በቡድሃ የእምነት መጽሐፍት ውስጥ የኔን ሐውልት ሰርታችሁ አምልኩ የሚል የለበትም። ይህ በስተኋላ የመጣ ፈጠራ ነው። ጣሊባኖች ሐውልቱን ሲያፈርሱ ቡዲስቶችን እያስተማሯቸው እንደሆነ ይገባኛል። ወደ ጥያቄው ልምጣ። ይህን ጥያቄ ባንጋሎር ላይ በጋዜጠኞች ተጠይቄ ነበር። በኢስላም የጣዖት አምልኮ የተፈቀደ እንዳልሆነ ቢታወቅም በሌሎች እምነቶችም እንደ ክርስትና ባሉትም ማለት ነው በመጽሐፍ ቅዱሳቸው በኦሪት ዘዳግም ምዕራፍ 5 ቁጥር 7 እና እንዲሁም በኦሪት ዘጸአት ምዕራፍ 20 ከቁጥር 3 እስከ 5 ድረስ እንዲህ ይላል፣ ከእኔ በቀር ሌላ አምላክ አታምልክ፣ በሰማይም ሆነ በምድር ወይም ከምድር በታች ባለ ውሃ ውስጥ ከሚኖሩት ነገሮችም የማንኛውንም ምስል ጣዖት አድርገህ አትስራ። እኔ እግዚአብሔር አምላክህ ቀናተኛ ስለሆንኩ ተቀርጾ የተሰራውን ማንኛውንም ምስል ቢሆን አታምልክ፣ አትስገድለትም ይላል። ስለዚህ በክርስትናም ይሁን በአይሁድ እምነት የአንድን ምስል ቅርጽ አምላክ ነው ብሎ ማምለክ የተከለከለ ነው። በኢስላም እንደተከለከለ ሁሉ ማለቴ ነው። ያኔ ጋዜጠኞች ሲጠይቁኝ የጣሊባን መንግስት ሐውልቶቹን ያፈረሰው ቡዲስቶችን ለማስተማር ብሎ ነው ብዬ ስላቸው ጋዜጠኞቹ ምን አሉ? ጣሊባኖች በዚህ ድርጊታቸው በሚሊዮን የሚቆጠሩ በመላው ዓለም የሚኖሩ ቡዲስቶችን ማስቀየማቸው ትክክል ነው ትላለህ አሉ። እኔም አዎን አልኩት። ይህ ማለት ኢስላም በሚሊዮን የሚቆጠሩ ሰዎችን የሚያስከፋ ድርጊት መፈጸምን ይፈቅዳል ማለት ነው አለ። እኔ ጋዜጠኛውን ጥያቄ ጠየቅኩት። ለምሳሌ የህንድ መንግስት 2 ሚሊዮን ዶላር የሚያወጣ አደንዛዥ እጽ ቢይዝ ምን ያደርጋል አልኩት። ጋዜጠኛውም ያቃጥለዋል አለኝ። ጥሩ አልኩት። በዓለም ላይ በሚሊዮን የሚቆጠሩ ሰዎች ይህንን ሐሺሽን እንደሚያመልኩት ታውቃለህ አልኩት። ስለዚህ አንተ የህንድ መንግስት እነዚህ በሚሊዮን የሚቆጠሩ ሐሺሹን የሚያመልኩ ሰዎችን ማስቀየሙን ትደግፈዋለህ ወይንስ ትቃወመዋለህ አልኩት። የህንድ መንግስት ይህ ሐሺሽ የእነዚህን ሰዎች ሰውነት በመጉዳት ለአደጋ እንደሚያጋልጣቸው ስላረጋገጠ ሐሺሹን አቃጥሎታል። አንተም ብትሆን የሐሺሹን ተጠቃሚዎች ስለሚያስከፋቸው የህንድን መንግስት አታቃጥሉት ብለህ ልትለው አትችልም። አፍጋኒስታን ያየህ እንደሆነ ሐውልቶቹ የራሱ የአፍጋኒስታን መንግስት ንብረት ነው። ሌላ አገር ሄደው አይደለም ያደረጉት። የራሳቸውን ሐውልቶች ስለሆነ አይጠቅምም ብሎ ያፈረሱት መቃወም አትችልም። ሌላው ደግሞ በተጨማሪ የህንድ መንግስት የበለጠ ታጋሽና ተቻችሎ በመኖር የሚያምን ነው ካልከኝ ደግሞ ሌላ ልጨምርልህ። ቦምቤ ውስጥ የአገር ውስጥ በረራ ተርሚናል መውጫ ላይ ጃል ሆቴል ፊት ለፊት የመሃቢ ትልቅ ሐውልት ነበር። ሰው ተቃውሞ አሰማ። ከዚያም ሐውልቱ እንዳይታይ የሚከለክል ግንብ ተሰራ። ከዛም በኋላ ጥቂት ወራት ቆይቶ ሐውልቱን አፈረሱት። እነዛው የመሃቢ ሐውልት እዚያ ቦታ መቆሙን ተቃውሞ እንዲፈርስ ያስደረጉት ሰዎች የአፍጋኒስታንን መንግስት የመሃቢ ሐውልት ማፍረስ ተቃውመውታል። ለምን ይቃወማሉ? ለመሆኑ አፍጋኒስታን ውስጥ ከሚኖሩት ቡዲስቶች ይልቅ መሃቪን የሚያመልኩ ጂንሶች ህንድ ውስጥ እንደሚበዙ ታውቃላችሁ? የቦምቤ መንግስት ጂንሶች አምላክ ነው ብለው የሚያመልኩትን የመሃቪ ሐውልት ቦምቤ ውስጥ ሲያፈርስ ያልተቃወሙ ሰዎች ለዚያው የጂንሶች ቁጥር አፍጋኒስታን ውስጥ ከሚኖሩት ቡዲስቶች ቁጥር በእጅጉ የላቀ ሆኖ ሳለ የአፍጋኒስታን መንግስት ያፈረሰውን ሐውልት ግን ይቃወማሉ። ይህ ያልተመጣጠነ መመዘኛ ለምን ለአፍጋኒስታን ብቻ ተሰጠ? እኛ ትክክለኛ ሚዛናዊ የሆንን ሰዎች ነን ብለን ካሰብን ለጣሊባን ሲሆን ሌላ፣ ለእኛ ሲሆን ደግሞ የተለየ መመዘኛ ሊኖር አይገባም። የምንከተለው አንድ አይነት ፖሊሲ መሆን አለበት። ለዚህ ነው እኔ ንብረታቸው ነው የፈለጉትን ያድርጉት የምለው። ለምሳሌ አንድ ሰው ሙስሊም ያልሆነ ሰው አንድ ቤት ከሙስሊም ላይ ገዛ እንበል። እዛ ቤት ውስጥ በካባ አምሳያ የተቀረጸ ምስል አገኘ እንበል። ያ ሙስሊም ያልሆነ ሰው ያገኘውን የካባ ምስል ቢጠላውና ቢያጠፋው እኔ እንዴት ልቃወመው እችላለሁ? አንድ ሙስሊም የነቢዩ መሐመድን ምስል እንደ ሐውልት ቢያስቀርጽና ስለ እስላም ግንዛቤ ያለው ግን ሙስሊም ያልሆነ ሌላ ሰው ሐውልቱን ቢያፈርሰው እና መላው ሙስሊም እንኳን ቢቃወመው እኔ ዶክተር ዛኪር ናይክ ግን እደግፈዋለሁ። ሁሉም እስላሞች ቢቃወሙትም እንኳን እኔ እደግፈዋለሁ። ምክንያቱም የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ምስል እንደ ሐውልት መቅረጽ የተከለከለ ስለሆነ ነው። አንድ አእምሮ የተነካ ሙስሊም ምስሉን ቢቀርጽና ቢያመልከው እና ሌላ ሰው ደግሞ ማምለክ አትችልም ብሎ ሐውልቱን ቢያፈርሰው እኔ ዶክተር ዛኪር ናይክ ሐውልቱን ካፈረሰው ሰው ጋር አብሬ ቆማለሁኝ።
ሚስተር ዛኪር ናይክ፣ ኢስላም ሌሎች ሃይማኖቶችን ማዋረድን አስመልክቶ ምን ይላል? ይህን ጥያቄ ለመጠየቅ ያነሳሳኝ አንድ ሙስሊም የሆነ ህንዳዊ የሥነ ጥበብ ሰው የሂንዱ አምላክ የሆነውን የሳራሳዲን ምስልን ራቁቱን አድርጎ ስሎት ነበር። ሁሉም ሰው ሐሳቡን በነጻነት የመግለጽ መብት አለው ብለው ስራውን አወደሱለት። ሰልማን ሩሽዲ እስልምናን የሚያጥላላ መጽሐፍ በጻፈበት ጊዜ ራጂቭ ጋንዲ መጽሐፉ ህንድ ውስጥ እንዳይሸጥ አግደው ነበር። በዛን ወቅት ሁሉም ህንዳዊ ድጋፉን ገልጾ ነበር። ነገር ግን ሁሴን የሳራሳዲንን ምስል ሲስለው የህንድ ፓርቲዎች በተለይም እንደ ኮሚኒስት ፓርቲ ያሉት ሐሳቡን በነፃ የመግለጽ መብት አለው ብለው ደገፉት። የእኔ ጥያቄ ሌሎች ሃይማኖቶችን ማንቋሸሽን አስመልክቶ እስላም ምን ይላል የሚለውን ነው።
ወንድሜ መጠየቅ የፈለገው ስለ ኤፍኤም ሁሴን ነው። ኤፍኤም ሁሴን የቦምቤ ነዋሪ ነው። የሳራሳዲንን ምስል ሰርቶ በርካታ ጋዜጠኞች ደግፈውት ነበር። አሁን ወንድሜ ማወቅ የፈለገው ኢስላም በምስል ማንቋሸሽን ይደግፋል ወይንስ አይደግፍም የሚለውን ነው። በመጀመሪያ ልነግርህ የምፈልገው ነገር አምላክ የሚባለውንም ይሁን የሌላ ሰው ራቁት ገላ በምስል መስራት በኢስላም የተከለከለ መሆኑን ነው። የሙስሊምም ይሁን ሙስሊም ያልሆነን ሰው ራቁት ገላን በምስል መስራት ስነ ምግባርና ሰብአዊነት የጎደለው ድርጊት ነው። ለምንድን ነው ሴት ልጆቻችሁን ወይም እናቶቻችሁን መሸጥ የምትፈልጉት? እስኪ የምዕራባውያንን ባህል ተመልከቱ። BMW ስለሚባለው መኪና ማሻሻጫ ማስታወቂያውን አይታችሁታል? BMW ልክ እንደ ማርቸዲስ ያለ መኪና አምራች ኩባንያ ነው። አዲስ የሰሩት BMW መኪና ፊት ለፊት አንዲት የመዋኛ ፓንት የለበሰች ሴት ቆማለች፣ ራቁቷን። ማስታወቂያው ላይ ምን የሚል ጽሑፍ አለ መሰላችሁ? ለሙከራ ንዷት ይላል። ለመሆኑ ልጅቷን ነው ወይንስ መኪናውን? እስቲ መኪናውን ማስተዋወቅና የልጅቷ ራቁቷን መኪናው አጠገብ መቆም ምን ያገናኛቸዋል? ይህ ሁሉ የሚደረገው እንግዲህ ሐሳብን በነፃ በመግለጽ መብት ነው። ኤፍኤም ሁሴን ያደረገውም ቢሆን ስህተት ነው። ወደ መሰረታዊው ጥያቄ ልመለስና እንደዚህ አይነት ምስሎችን መንቀፍስ ይቻላል ወይ? አላህ በቁርአን ውስጥ በሱረቱል አንዓም ምዕራፍ 6 ቁጥር 108 ላይ እንዲህ ይላል፣ እነዚያንም ከአላህ ሌላ የሚገዟቸውን ጣዖታትን አትስደቡ፣ ድንበርን በማለፍ ያለ እውቀት አላህን ይሰድባሉና ይላል። እንግዲህ ቁርአን የሚለን እነሱ አማልክት አድርገው የያዙትን ነገር አትስደቡባቸው፣ እነሱም ከእውቀት ማነስ ድንበርን ያልፉና አላህን ይዘልፋሉ። ስለዚህ በኢስላም ፈጣሪ እንዳልሆነ ብታውቅ እንኳን መሳደብና ማንቋሸሽ የተከለከለ ነው። ኤፍኤም ሁሴን ያደረገውም ነገር ትክክል አይደለም፣ እኔ አወግዘዋለሁ።
Assalamu alaikum warahmatullahi wabarakatuh. Everybody.
አሰላሙ አለይኩም ወረህመቱላህ።
Grateful to Almighty Allah subhanahu
በመጀመሪያ ይህንን እድል እንዳገኝ ያስቻለኝን አላሁ ሱብሓነሁ ወተዓላን ማመስገን እወዳለሁ።
I want you one doubt.
አላሁ ሱብሓነሁ ወተዓላ በቅዱስ ቁርአን ላይ እነዚያ በጂሃድ የተገደሉትን ሙተዋል አትበሏቸው፣ እነሱ ሕያው ናቸው ይላል።
In the Holy Quran, they are killed.
ምን ማለቱ እንደሆነ ቢያብራሩልኝ።
What is the explanation of this?
ሌላው ጥያቄ ደግሞ ለሽብርተኝነት መስፋፋት ዋናው ምክንያት ስራ አጥነት ነው የሚሉ ምሁራን አሉ።
And some of the reason of development of
ይህስ ምን ያህል ትክክል ነው? ዶክተር ዛኪር ናይክ ቢያብራሩልኝ።
ወንድሜ ሁለት ጥያቄዎች ጠይቋል። አንዱ በሱረቱል በቀራ ምዕራፍ 2 ቁጥር 15 ላይ በአላህ መንገድ ለሃይማኖት የሚገደሉትን ሰዎች ሙታን ናቸው አትበሉ፣ በእውነቱ ሕያዋን ናቸው ግን አታውቁም የሚለው ነው። ይህንን የቁርአን አንቀጽ በቀጥታ ስትረዳው ጠላቶች በርካታ ሙስሊሞች ገድለናል ሲሉ እነዚህ ሙስሊሞች በዱንያ የተገደሉ ቢሆንም እንኳን በወዲያኛው ዓለም በሕይወት ይኖራሉ ማለት ነው። ወደ ሁለተኛው ጥያቄ ስንመጣ የአሸባሪነት መጨመር አንዱ ምክንያት ስራ አጥነት ነው ይባላል ላልከው ሁሉም እንደዛ ነው ማለት አይቻልም። አንዳንዶች ስራቸውን ለቀው አሸባሪ ሆነው የሚገኙበት አጋጣሚ ሊኖር ይችላል። አሸባሪ በሙሉ ስራ አጥ ነው ማለት አይቻልም።
ስለ ኢስላም የተጻፉ በርካታ መጽሐፍቶች በርካታ ሰዎችን እምነታችን ስህተት እንደሆነ፣ ቁርአንም ሆነ ነቢያችንም ስህተተኞች እንደሆኑ እንዲያምኑ አድርጓል። ይህን ከሚያምኑ ሰዎች መካከል ደግሞ በርካታ በመጽሐፍ ቅዱስ የሚያምኑ ክርስቲያኖች ይገኛሉ። ቁርአንና መጽሐፍ ቅዱስ ደግሞ በአብዛኛው አንድ የሆኑ ነቢያት አሉባቸው። ለምሳሌ እንደ ኢየሱስ፣ እንደ ሙሴ ያሉት። ዛሬ ግን አሸባሪ የሚለው ቃል ከኢስላም ጋር ብቻ የተቆራኘበት ምክንያት ምንድን ነው ትላለህ?
እህቴ፣ ቁርአንና መጽሐፍ ቅዱስ በርካታ የሚመሳሰል ነገር እያላቸው ይህ አሸባሪ የሚለው ቃል ለምን ከኢስላም ጋር ብቻ ተቆራኘ ብላ ነው የጠየቀችው። ቀደም ብዬ በንግግሬ እንደጠቀስኩት የኔ አክራሪ የሚለው ቃል በ20ኛው ክፍለ ዘመን መጀመሪያ ላይ ቤተክርስቲያንን የተቃወሙ የአሜሪካን ክርስቲያኖችን ለመግለጽ ጥቅም ላይ የዋለ ቃል ነው። ማለትም ቃሉ መጀመሪያ ጥቅም ላይ የዋለው ለክርስቲያኖች ነው። አሁን ግን አክራሪ የሚለው ቃል ተገልብጦ ጥቅም ላይ እየዋለ ያለው ለሙስሊሞች ብቻ ነው። በክርስትናና በእስልምና መካከል ያለውን በርካታ መመሳሰል አስመልክቶ ከቁርአንና ከመጽሐፍ ቅዱስ ያቀረብኩት ትምህርት ከአዳራሹ ውጭ የሚገኝ ስለሆነ ስትወጪ ገዝተሽ ልታየው ትችያለሽ። አንድ የሚያደርጉን ነገሮች ላይ ትኩረት እናድርግ፣ በዛም ላይ እንንቀሳቀስ። ልዩነታችንን ወደ ኋላ ላይ እንነጋገርበታለን። ይህ ቃል በዓለም ላይ ለሙስሊሞች ብቻ የተለየ የሆነበት ዋናው ምክንያት ግን በአሁኑ ሰዓት ኢስላም በዓለም ላይ በፍጥነት እያደገ ያለ ሃይማኖት በመሆኑ ሰዎች ይህ ሃይማኖት በጣም ተስፋፍቶ በርካታ ሰው እምነቱን ከተቀበለ የደስታ ምንጭ ነው ብለው የሚያምኑትን እና እያደረጉ ያሉትን ነገር ለማቆም ይገደዱ ይሆናል። ፍርሃታቸው ያ ነው።
وآخر دعوانا الحمد لله رب العالمين.
የአሜሪካን መንግስት የቼናይ ቆንስል የሆኑትን ዶክተር ሪቻርድ ሄንዝን፣ ሚስተር ክሪሽና ቼንቼሮዲያ፣ ዶክተር ኤምኤስ አምበሪሰን፣ ዶክተር ዛኪር ናይክንና አጋሮቹን እንዲሁም የፕሮግራሙን አዘጋጆችና በጎ ፈቃደኞችን በሙሉ ከልብ አመሰግናለሁ።
وآخر الدعوانا أن الحمد لله رب العالمين.